አሚኮ የታጠቀው ተንቀሳቃሽ የስርጭት መቆጣጠሪያ ስቱዲዮ መረጃን በፍጥነትና በጥራት ለማድረስ የሚያስችለው መሆኑን አስተያየታቸውን የሰጡ የተለያዩ ሚዲያዎች ጋዜጠኞችና መሪዎች ተናገሩ። ኦቢቫን ተወዳጅ ይዘቶችን በተለያዩ ቋንቋዎችና የስርጭት አማራጮች ለማድረስ የሚደረገውን ጥረት የሚደግፍ ስለመሆኑም ነው የሚዲያ ባለሙያዎች የገለጹት። አለምነህ አዛ ነው።
ታህሳስ 1987 ዓ.ም በበኩር ጋዜጣ የሚዲያ ስራውን አህዱ ያለው የአማራ ሚዲያ ኮርፖሬሽን የአማራ ክልል ሕዝብ ዓይንና ጆሮ በመሆን በኩል ብኩርናውን ወስዷል። በዚያ ዘመን በትንሽ የሰው ኃይልና ውስን ቴክኖሎጂ በጋዜጣ የጀመረው ሚዲያው ከዘመኑ ጋር ራሱን እያዘመነ ብቁ የሰው ኃይልና ዘመናዊ ቴክኖሎጂን ታጥቋል። አሁን ላይ በውስን የሚዲያ ተቋማት ብቻ የሚገኝ በቀጥታ ዘገባን ማሰራጨት የሚያስችል ተንቀሳቃሽ የስርጭት መቆጣጠሪያ ስቱዲዮ ኦቪቫን ባለቤት ሆኗል። ለአሚኮ አስተያየታቸውን የሰጡ በሌሎች ሚዲያዎች የሚሰሩ ጋዜጠኞችና መሪዎች አሚኮ በተለያዩ ቋንቋዎችና የስርጭት አማራጮች ተወዳጅ ይዘቶችን የሚያደርስ ተቋም ስለመሆኑ መስክረዋል።
በብዙ ቋንቋዎች አድማጭ ተመልካች ለመድረስ እያደረገ ያለው ጥረት በህዝቦች ውስጥ አንድነትን፣ ትስስርን፣ ጥንካሬን፣ ክልሉ ደግሞ የገጠመውን ችግር የበለጠ ወደ ህዝብ ተደራሽ በመሆን ሊፈታ የሚያስችል አቅም እየፈጠረ መሆኑን ይሄን አይተናል።
አሁን በሁለት ቴሌቪዥን ጣቢያና በሰባት ሬዲዮ ጣቢያዎች ስርጭቱን እያካሄደ ነው ያለው። በመላው ዓለምም እየደረሰ ነው ያለው። በአጭር ጊዜ ውስጥ ነው ይሄን እያከናወነ ያለው። በተለይ ልዩነት እንደው አሚኮን ብትገልጸው ብትለኝ የገጠሩ ማህበረሰብ ድምጽ ነው ማለት እችላለሁ።
በጣም ፈጣን እድገት ውስጥ ያለ ሚዲያ ነው። ከተመሰረተበት ጊዜ ጀምሮ የህዝብ ድምጽ እንዲሰማ እንዲሁም ደግሞ informed የሆነ decision፣ ማህበረሰቡ መረጃ አግኝቶ ከመረጃው ተነስቶ ህይወቱን ሊመራበት የሚችል መረጃዎችን በማስተላለፍ፣ እንዲሁም ከይዘት አንጻር ደግሞ የማህበረሰቡን ለውጥ በማሳየት፣ የማህበረሰቡን ባህል እንዲሁም ደግሞ የማህበረሰቡን ሃይማኖት፣ ትውፊት እንዲሁም ሊታወቁ የሚገባቸው ሚዲያ ያልደረሰባቸውን ጉዳዮች አውጥቶ በማሳየት በጣም ከፍተኛ አስተዋጽኦ ያለው ሚዲያ ነው ብዬ ነው የማስበው።
አሚኮ አዲስ ያስገባው ተንቀሳቃሽ የስርጭት መቆጣጠሪያና ስቱዲዮ የክልሉን ወቅታዊ ኢኮኖሚያዊና ማህበራዊ ጉዳዮች በቀጥታ ለማሰራጨት የሚያስችለው ስለመሆኑ የሚዲያ ባለሙያዎቹ ገልጸዋል። መረጃን በፍጥነትና በጥራት ለማድረስ የሚያስችለው ስለመሆኑም ተናግረዋል።
የሚዲያ ኢንዱስትሪ ተወዳዳሪነት የመጨረሻ ደረጃ ሊባል በሚችል ደረጃ ትልቅ የቴክኖሎጂ መሳሪያ ታጥቋል ማለት ነው። ይሄ የቴክኖሎጂ መሳሪያ የትኛውንም ሁነት ከየትኛውም ቦታ በየትኛውም ሰዓት ማሰራጨት የምንችል፣ ለሕዝቡ ተደራሽ ማድረግ የምንችል አቅም የሚፈጥር ትልቅ እድልና ለክልሉም ሕዝብ እንደዚሁም ለአማራ ብዙኃን መገናኛ ወይ ለአሚኮ መላው ሰራተኞችና አመራሩ እንኳን ደስ ያላችሁ ማለት ፈልጋለሁ።
በተለይ ሃይማኖታዊ በዓላትን እንደ ጥምቀት ጎንደር፣ ላሊበላ ገና፣ እዚህ ስቱዲዮ ባህር ዳር ስቱዲዮ ስታዲየም የሚካሄዱትን በዓላት እና ሌሎች ግሸንን የመሳሰሉ በዓላትን በሰፊው እንደሚያስተላልፍ እናውቃለን በቀጥታ ስርጭት። አሁን ይሄ ቴክኖሎጂ ግን ሁሉን ነገር በአንድ ላይ የያዘ፣ የሙያተኞችን ድካም የቀነሰ፣ በቀላሉ በፍጥነትና በጥረት ለማስተላለፍ የሚያስችል ቴክኖሎጂ ዓለም የደረሰበትን እንደታጠቀ ነው እየተነገረን ያለው።
ተደራሽነትን ለማስፋት ቴክኖሎጂ ዋና መሰረት ነው። አማራ ክልል የሚባለው በጣም ሰፊ ክልል ነው። በጣም ትልቅ ክልል ነው። ከጫፍ ጫፍ ለመድረስ እጅግ በጣም ፈታኝ ነው፣ በተለይ ለጋዜጠኞች ማለት ነው። ስለዚህ ከመልክዓ ምድር፣ ከቆዳ ስፋትም አንጻር እንዲሁም ከማህበረሰብ ብዛት አንጻር እነዚህን ጉዳዮች ተደራሽ ለማድረግ ይህ ቴክኖሎጂ በጣም ፍቱን የሆነ ቴክኖሎጂ ነው።
ተንቀሳቃሽ ስቱዲዮና ስርጭት መቆጣጠሪያ ቴክኖሎጂው የፌዴራልና የክልል ከፍተኛ የስራ ኃላፊዎችና የሚዲያ ባለሙያዎች በተገኙበት ተመርቋል።